እኛ የምንታወቅበት የቅባት እህሎችን ኤክስፖርት በማድረግ ነው።
ያለቀላቸው ለምሳሌ መኪኖችን እናስመጣለን፣ ኤሌክትሪክ መኪኖችን።
በተለይ በኤክስፖርት በላይነህ ክንዴ ግሩፕ ከፍተኛ ሽልማቶችን አግኝቷል።
ጥራት ያለው ምርት ወደ ውጭ እንዲላክ አስተዋጽኦ እያደረግን ነው ያለነው።
ትልልቅ መጋዘንና ዘመናዊ ማበጠሪያ ማሽን ስላለው ሁል ጊዜ የሚያዘጋጁት እህል ከተቀመጠው መስፈርት በላይ ነው።
የሰሊጡ ንጉሥ የሚል ስም ተሰጥቶናል።
ኢትዮጵያ የገቢና ወጪ ንግዷን ተመጣጣኝ ለማድረግ በሀገር ውስጥ ተኪ ምርቶችን የማምረት እቅድ ይዛ እየሰራች ነው። በ2016 ዓ.ም ከተሰበሰበው 3.8 ቢሊዮን ዶላር የወጪ ንግድ ገቢ ውስጥ 76% የሚሆነው ከግብርና ዘርፍ የተገኘ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያሳያል። ምርቶችን ወደ ውጭ ሀገራት ገበያ በመላክ የውጭ ምንዛሬን እያስገኙ ካሉና የተለያዩ ምርቶችን ከውጭ ሀገራት ከሚያስመጡ ተቋማት አንዱና ግንባር ቀደሙ የበላይነህ ክንዴ ግሩፕ አካል የሆነው በላይነህ ክንዴ አስመጪና ላኪ ነው። በ1997 ዓ.ም የተመሰረተው የበላይነህ ክንዴ አስመጪና ላኪ ዘርፍ ለበላይነህ ክንዴ ግሩፕ መመስረት መሰረት የጣለ ነው።
አብዛኛውን የግብርና ምርቶች ኤክስፖርት የምናደርግበት ነው። በቀዳሚነት ብዙ እኛ የምንታወቅበት የቅባት እህሎችን ኤክስፖርት በማድረግ ነው። በመቀጠል የጥራጥሬዎችን እናደርጋለን ወይም pulses የምንላቸው። ከዛ በኋላ ደግሞ የቡናም ኤክስፖርቶችን እናደርጋለን። ስለዚህ እነዚህ ላይ ኤክስፖርት የማድረግ ከ20 ዓመት በላይ ሰፊ ልምድ አለን።
Import export ዘርፋችን እንደ ቢኬጂ ከፍተኛ አስተዋጽኦ ያደረገ ሴክተራችን ነው። Import export ኡ ነው መጀመሪያ ስራዎችን የጀመርንበትና እዚህ ደረጃ እንድንደርስ ብዙ አስተዋጽኦ ያደረገው። ኤክስፖርት በማድረግ foreign currency እናገኛለን። እንደገና ደግሞ በተገኘው foreign currency import አድርገን መሰረታዊ የሆኑ እቃዎችን አስገብተን እኛም ትርፍ እናገኛለን። ለሀገርም ጠቃሚ የሆኑ commodity ዎችን ወደ ሀገር ውስጥ እናስገባለን። ከዚህ ጋር ተያይዞ ያው export ን value add እሴትን በመጨመር ለሀገር ከፍተኛ የውጭ ምንዛሪን በማስገባት ረገድ ትልቁን ሚና ተጫውተናል።
የቅባት እህል፣ ቡናና ጥራጥሬን የመሳሰሉ የግብርና ምርቶች የበላይነህ ክንዴ አስመጪና ላኪ እሴት ጨምሮም ሆነ በጥሬው ከሚልካቸው የግብርና ምርቶች መካከል ተጠቃሾቹ ናቸው።
ቅባት እህሎችን እና ጥራጥሬዎችን በዋነኝነት ወደ እስራኤል፣ ወደ ቻይና፣ ወደ ህንድ፣ ወደ ግሪክ እንልካለን። ቡና ግን ወደ አሜሪካ፣ አውሮፓ ሀገሮች ላይ እንልካለን። ወደ ጀርመን፣ በተለይ ጀርመን ላይ፣ ፈረንሳይ ላይ፣ ጣሊያን ላይ ዋና ዋና መዳረሻዎቹ ናቸው ለቡና። ከዛ ውጭ አሜሪካም አለ።
በተለይም በሰሊጥ ከፍተኛ መዳረሻችን ቻይና ነው። በሁለተኛ ደረጃ እስራኤል እና ወደ ቱርክ የምንልካቸው ናቸው። ከዛ መካከለኛው ምስራቅ ላይም እንደዚሁ ምርቶቻችን እንልካለን። የጥራጥሬዎችን ደግሞ እንደዚሁ ወደ ኤዥያ እንልካለን። እሱንም ቻይናም እዛው መዳረሻችን ነው። ፓኪስታን እዛ እንልካለን። ቡናን በሚመለከት ሰፊው መዳረሻችን Europe ነው። አሜሪካም አለ። እንደዚሁ ደግሞ መካከለኛው ምስራቅም እንደዚሁ ጥሩ ድርሻ አለን። እዛ ላይም እንልካለን ማለት ነው። የገቢ ምርቶችን በሚመለከት ደግሞ የምናስመጣቸው እቃዎች እንደዚሁ በተመሳሳይ ከመካከለኛው ምስራቅ፣ ከዱባይ፣ ከማሌዥያ፣ ከቱርክ እነዚህ ሀገሮች ከዛ ለ local consumption የሚሆኑትን ጥናት በማድረግ እነሱን ደግሞ ከነዚህ ሀገራት import እናደርጋለን ማለት ነው።
የበላይነህ ክንዴ አስመጪና ላኪ ለእህት ኩባንያዎቹ ለቢኬጂ ብረታ ብረት ኢንጂነሪንግ ኮምፕሌክስ እና ለፊቤላ የምግብ ማቀነባበሪያ ኮምፕሌክስ ግብዓት የሚሆኑ የጥሬ ዕቃ ምርቶችን ወደ ሀገር ውስጥ በዋናነት ያስገባል።
የራሳችንን ትልቅ ፋብሪካ ፊቤላ የምንለውን የምግብ ማቀነባበሪያውን፣ የዘይት ማቀነባበሪያ፣ በዛ ውስጥ ብዙ ድርጅቶች ያሉበት ሴክተር ነው። አንድ ትልቅ ተቋም ነው። በሌላ በኩል ደግሞ በመገጣጠሚያ፣ የመኪና መገጣጠሚያ ደግሞ አሁን በቅርቡ የጀመርናቸው የኤሌክትሪክ መኪናዎችን ጨምሮ ለእነሱ የሚሆኑ ግብአቶችን ከ5-6 ዓመታት ወዲህ እነሱን እያስመጣን ነው።
ያለቀላቸው ለምሳሌ መኪኖችን እናስመጣለን። ኤሌክትሪክ መኪኖችን፣ ጎማ እናስመጣለን፣ ዘይትም እናስመጣለን። በአሁኑ ሰዓት ያው ሀገሪቱ ወደ ማምረቱ ዘርፍ ብትዞርም ከዚህ በፊት እያስመጣን በመንግስት ትዕዛዝና በራሳችንም እያስመጣን እናሰራጫለን። ለፋብሪካ ጥሬ ዕቃ የሚሆኑ ኬሚካሎችን እናስመጣለን። ለ agriculture አገልግሎት የሚሆን ጸረ አረም ኬሚካልም እናስመጣለን። ከዚህ በተጨማሪ ደግሞ ያው እዛ ጋር የምታዩቸው እነሱ sample ኦቹ ስለሆኑ ማለት ነው። ከዚህ በተጨማሪ ለፋብሪካዎች፣ ለከረጢት ፋብሪካ፣ ለጀሪካን ማምረቻ የሚሆኑ ጥሬ እቃዎችንም እናስመጣለን በአሁኑ ሰዓት።
በገቢ ወጪ ንግድ እንቅስቃሴ ግንባር ቀደም የሆነው የበላይነህ ክንዴ አስመጭና ላኪ ደረጃቸውን የጠበቁ ቴክኖሎጂዎች የተገጠመላቸው መጋዘኖችም በተለያዩ የሀገሪቱ ክፍሎች አሉት። መጋዘኖቹ ወደ ውጭ ለሚልካቸው እንደ ቡና ላሉ የግብርና ምርቶች ጥራት መጠበቅ ትልቅ አስተዋጽኦ አላቸው።
በዋነኝነት ኤክስፖርት ክፍሉ በሶስት ተመድቦ ነው የሚሰራው። ዋና ቢሮ እዚህ ያለው ማለት ነው። Document ላይ፣ ግዢ ላይና ኦፕሬሽን ላይ የምንሰራበት ነው። ላቦራቶሪ አለን። ላቦራቶሪያችን በዋነኝነት የሚሰራው ለቡና ነው። ቡና cup የምናደርግበት ወይ ደግሞ የምንቀምስበት ማለት ነው። ስለዚህ የሚመጡት የሚገዙት ቡናዎች በሙሉ ወደ ላቦራቶሪ ሄደው የምንፈልገውን ጥራት አሟልተዋል የሚለውን በራሳችን ላቦራቶሪም የምንመረምርበታለን። ከዛ ውጭ መጋዘኖች አሉ። አዲስ አበባ አካባቢ ኦሮሚያ ክልል ላይ ታጠቅ የሚባል ቦታ ላይ በዋነኝነት ቡና የምንሰራበት፣ ሰሊጥ የምናበጥርበት አለን መጋዘን። መተማ ላይ አለን፣ አማራ ክልል ላይ ሁመራም ላይ አለን። ስራው ከመግዛት እስከ መሸጥ የሚለውን ነው። በመሀል ያለው process ነው ማለት ነው።
ማሽናችን በሰዓት እስከ 7 ኩንታል ያበጥራል። የታጠበ ቡና እስከ 35 ኩንታል ድረስ ያበጥራል እና ከተለያዩ ሀገሮች የሚመጡ ቡናዎችን አበጥሮ ለኤሮፕና እንዳያችሁት ለኤሮፕና ለአሜሪካ ገበያ ያቀርባል። ከራሳችን እርሻም የምናመርተዋለን። ይርት የሚባል ወደ ደቡብ ክልል የሚገኝ ትልቅ የእርሻ ፕሮጀክት አለን። አሁን ጥሩ ፕሮጀክት ነው ያደረግነው። እሱንም አምጥተን ለኤሮፕና ለአረብ ሀገሮች ለአሜሪካ ገበያ እናቀርባለን። ማሽናችን ያው እንዳያችሁት ነው። የኢሮፕ ሰራሽ ነው፣ ቱርክ ሰራሽ ነው። የተሻለ አድርጎ quality አድርጎ የብዙ የስራ እድሎች ፈጥሮ ነበር። አሁን በዘመናዊ የሆነ ከሰው ንክኪ የሆኑ ለቀሞች አይነት አሁን ቅድም እንዳያችሁት Color Sortex የሚባል ማሽን አለ። ሙሉ የሰው ኃይልን ሸፍኖ በጥራትም በጊዜ አጠቃቀም በ quality በቀን እንዳልኳችሁ በሰዓት እንዳልኳችሁ እስከ 7 ኩንታል ድረስ እንዲያበጥር አድርጎ የተሰራ ማሽን ነው።
በላይነህ ክንዴ አስመጪና ላኪ በቤተ ሙከራ አስፈላጊውን የጥራት ማረጋገጫ ሳያከናውን ምርቶቹን ለውጭ ገበያ አያቀርብም። ይህም ለዓለም ገበያ የሚልካቸው የግብርና ምርቶች ተቀባይነት እንዲያገኙ አስችሏል። ተቋሙ ውስጥ የሚገኘው የቡና ጥራት ማረጋገጫ ቤተ ሙከራ የዚሁ ማሳያ ነው።
የቡና መቅመሻ ላቦራቶሪያችን ይህንን ይመስላል። እያንዳንዱ ቡና ከገባ በኋላ የናሙና እየወሰድን እዚህ ቅምሻ የምናደርግ ነው። ይሄ ላቦራቶሪያችን ነው። እንግዲህ ወይዘሮ አያል ትባላለች፣ ባልደረባችን ናት። የፕሮቶኮል ነው ይሄ። ስለዚህ እነዚህን ነገሮች መልበስ አለብን ሁሌ ስንገባ። ስለዚህ እነዚህን እናደርግና ቡናዎች እንዴት እንደምንቀምስ ማየት እንጀምራለን ማለት ነው። በመጋዘናችን ውስጥ የሚያርፉትን እያንዳንዱን የገዛናቸውን ቡናዎች ወካይ ናሙና በመውሰድ እዚህ ዝግጅት እናደርጋለን። Ratio ዎች እንሰራለን። ከዛ ቀምሰን ሶስት አይነት የቡና measurement ኦች አሉ ወይም መለኪያዎች አሉ። አንዱ ጥሬውን የምናይበት ነው። ሁለተኛው ደግሞ ቆልተን የምናየው grading አለ። ሶስተኛ ላይ ደግሞ ወይም ከፍተኛውን percent የሚይዘው ደግሞ እየቀመስን የምንወስደው ነው ማለት ነው። So እንዴት እንደምንቀምስ፣ እንዴት አድርገን grading ኦችን እንደምንሰጥ አብረን እናያለን ማለት ነው።
ስለዚህ ከምንድን ነው የሚጀመረው?
መጀመሪያ እንግዲህ ቡና ጥሬውን እንደተቀበልን ለቀማ እናደርጋለን እና ወካይ ናሙና እንደወሰድን ያንን ለቀማ ካደረግን በኋላ grading እንሰራለን። Reject ኦቹ እያንዳንዱ የተለያዩ አይነት reject ኦች አሉ። እነሱን ከወሰድን በኋላ grading system እንሰራለን፣ ጥሬውን በመስራት ማለት ነው። ከዛ በኋላ ወደ ቁሌት ይሄዳል፣ ወይም roasting የምንለው ተቆልቶ በእያንዳንዱ ሲኒ ተደርጓል። ሽታዎችን እንወስዳለን። የተለየ character ና ሽታ ካለው mark እናደርጋለን ማለት ነው።
ስለዚህ ሽታ የቡናውን quality ወይም የቡናውን ጥራት ምን አይነት እንደሆነ ያሳየናል ማለት ነው።
አዎ፣ አንዳንድ ጊዜ ቡና በጣም በባህሪው እያንዳንዱ ነገር የመሳብ እንትን አለው፣ ባህሪ አለው። ለምሳሌ እዚህ ላቦራቶሪ ውስጥ ስንገባ በጣም ጥንቃቄ በተደረገበት መልኩ ነው የተለያዩ የምንጠቀማቸውን ነገሮች፣ ሽቶዎች ሊሆን ይችላል ወይም ሳሙናዎች፣ የተለዩ ሳሙናዎች የምናደርገው ጥንቃቄ በተደረገበት ነው ሲሰራ። እና ሽታ የምንወስደው ከአካላችን ወይም ደግሞ ከልብሳችን የሆነ ወዲያው ወደዚህ ባህሪ የሚሄድ ባህሪ ያለው ቡናውን እያሸተትን ምን አለው፣ እንዴት ነው የምናደርገው የሚለውን እናይና ከዛ ውሃ ጨምረን ደግሞ የ quality ውን ሁኔታ አንድ ላይ እናያለን ማለት ነው። ከልምድ አንጻር ነው እንደዚህ አይነት ነገሮች ምታት። አሁን ስናሸተው ጥሩ ወደ አፍንጫ የሚገባበት ጥሩ የሆነ ሽታ ሲኖረው ቡናው የራሱ የሆነ grading አለው እና ለዛ
ስለዚህ ይሄ ነገር የሚዳብረው በልምድ ነው ማለት ነው።
በልምድ ነው። በጣም experience በጣም ይጠይቃል ይሄንን ነገር ለማድረግ። በቤት የለመድነው ነገር ምንድን ነው? ቡናን ልክ እንደቆላነው ወዲያው እንወቅጥና ወዲያው ወደ መጠጣት ነው። በቡና ሳይንስ ግን እንደዛ አይደለም። ማለት ቡና ከተቆላ በኋላ በጣም አስቸኳይ እንኳን ከሆነ ከ8 እስከ 12 ሰዓት መጠበቅ አለብን። ይሄ የሚደረገው ለምንድን ነው? ከውስጡ ያሉ ንጥረ ነገሮች የሚወጡበት፣ ከ normal አየር ደግሞ የሚገቡበትን አይነት ንጥረ ነገሮች እንዲያገኝ በማድረግ ነው። እንዲህ ደግሞ ውሃውን ካደረገው በኋላ ደግሞ ከ5 እስከ 6 ደቂቃ ይቆያል። ይሄም ልክ ከቡናው ሳይንስ እንደሚለው ከውስጡ ያለውን ነገር እየተብላላ taste ኡ ላይ የሚያደርገው ነገር ምን ይመስላል። እናቶቻችን ዝም ብሎ አይደለም ቡና መስከን አለበት የሚሉት፣ እነዚህ እነዚህ ነገሮች ታሳቢ በማድረግ ነው። አሁን ውሃውን ጨምረው ጨርሰዋል። ስለዚህ 5 ደቂቃ እንደዚህ ከ6 ደቂቃ እንወስድና ከዛ በኋላ ደግሞ እንትኑን aroma ውን እንወስዳለን ማለት ነው። Break እያደረግን በማንኪያ። እሺ። ስለዚህ አሁን ሰዓቱ ደርሷል። ስለዚህ break እናደርጋለን። በቡና ቋንቋ break ማለት እየገፈፍን ሽታውን aroma ውን እንወስዳለን ማለት ነው የቡናውን። አሁን እንደሱ እያደረግን እናያለን ማለት ነው። የቀጣዩ step እሱ ነው።
ለእኔ አዲስ ነገር ነው።
ስለዚህ ይኸው ምንም በመሞከር ምናምን ይታያል።
እንዲህ ሲደረግ አይቼ አላውቅም።
ነይ ሞክር በማለት ጠጋ ማለት ነው።
ወደ ቡና መጠጣት
አዎ፣ እና አሽችው እንደሱ ስታደርጊ normally ከቤት ከምናየው ሽታው በጣም ደስ የሚል ሽታ አለው።
አዎ ይለያል። ሽታው ግን ይለያል።
ይሄ ምንድን ነው? አዘገጃጀቱ በደንብ የተዘጋጀ ቡና ወይም ለ export standard የተዘጋጀ ቡና በመሆኑ፣ ሁለተኛ ደግሞ ቁሌቱ ቤት ውስጥ ከምንቆላው የቡና ይዘት አንጻር ስናየው የተለየ ነው። ይሄ
ይሄ በባህላዊ ከለመድ ነው ማለት ነው።
ከለመድነው ቤት ውስጥ ስንቆላው አይተሽው ከሆነ በጣም ጠቆር ብሎ ቅባቱ አንዳንዴ እየታየ ምናምን የምንቆላው አለ። በዚህ በ cupping ግን እንደዛ ሳይሆን ሶስት አይነት የደረጃዎች አሉት። አንዳንዶቹ ትንሽ ገባ ብሎ dark በምንለው የለመደ ሰው አለ። Light በምንለው ደግሞ የለመደ አለ፣ በጣም ቡኒ ሆኖ ማለት ነው። Medium በምንለው ደረጃ ደግሞ እንደዛ ቀምሶ ደግሞ የቡናውን content ወይም የቡናውን character የሚያውቅ ሰው ደግሞ አለ። እና እኛ በአብዛኛው የምናደርገው medium በሆነ የቡና ቁሌት ውስጥ አድርገን ስለምናደርገው ሽታዎቹ ሁሉ ነገሮቹ ይታያሉ። ቀዝቀዝ ሲል ወደ ቅምሻ ወይም ደግሞ አንዱ sample ወይም አንዱ ናሙና ምን አይነት character ይዞ ለ export ready ሆኗል ወይም ተዘጋጅቷል የምንለውን እናያለን ማለት ነው።
ቀምሰን ማለት ነው። አሁን የምናየው
ቀምሰን እነዚህ ቅምሻዎች ሲደረጉ እያንዳንዱ ነገሮች format አላቸው የምንወስዳቸው። ለምሳሌ አንድ cup ላይ acidity ው ምን ያህል ነው፣ body ው ወይም በአማርኛ ክብደት የሚባለው አፍ ውስጥ ምን ያህል ይከብዳል የሚለው፣ ጣፋጭነቱ ምን ያህል ነው፣ flavor ነቱ ምን ያህል ነው የሚለውን እያንዳንዱ percent አለው። እና ቅድም እንደገለጽኩልሽ ጥሬውን በ30%፣ ሽታውን በ10%፣ እነዚህን cup ኦች ደግሞ በአጠቃላይ 60% ወስደው እነዚህን flavor ኦቹን፣ cleanness ኡን፣ ክብደቴውም ወይም body በእንግሊዝኛ የምንለውን አሁን እንዳለ ወስደን grading አሁን እንደሚሰጡት grading ከሰጠን በኋላ ይሄ ለ export standard fit ነው ብለን እንትን የምንል ከሆነ ወደ ምርመራ ወደ መንግስት ተቋም እናስመረምራለን ወይም ወደ ወጪ ይሆናል ማለት ነው።
ተቋሙ ከውጭ ወደ ሀገር ውስጥ የሚያስገባቸው የተለያዩ ምርቶች በሀገር ውስጥ ገበያ የሚፈጠረውን የምርቶች እጥረትና አላስፈላጊ የዋጋ ንረትን በማረጋጋት የራሱን አስተዋጽኦ እየተወጣ ይገኛል።
ገበያ ላይ ምን ያስፈልጋል የሚለውን ጥናት በማድረግ ለምሳሌ የዘይቱን ምርት ሳንጀምር በፊት ዘይት በጣም እንደምታውቁት በጣም ሀገር ውስጥ ይፈለግ ነበረ። ሁለቱንም አይነት የፓልሙንም የሰንፍላወሩንም ዘይት እያስመጣን፣ ጎማ፣ የመኪና spare part፣ ብረት፣ እነዚህ ነገሮች እያስመጣን ለአገር ውስጥ ገበያ በተመጣጣኝ ዋጋ እናቀርብ ነበር።
ምርቶችን ወደ ተለያዩ የዓለም ሀገራት በመላክና ወደ ሀገር ውስጥ በማስገባት ሂደት ውስጥ ከተለያዩ ተቋማት ጋር በቅንጅት መስራት የበላይነህ ክንዴ አስመጪና ላኪ መገለጫም ነው።
በዋነኝነት ባንኮች የመጀመሪያውን ድርሻ የሚወስዱት ብድርን በማመቻቸት ወይንም ደግሞ ሽያጮች በ LC በሚያልፉበት ጊዜ ከገዢዎችም ጋራ ከኛም ጋራ በማዋዋል ማለት ነው። ከባንኮች ጋራ የመንግስት ኢትዮጵያ ንግድ ባንክ እና ከግል ባንኮች ጋር እንሰራለን። ሌላ ከመንግስት ድርጅቶች ጋር እንሰራለን። ከሚኒስቴር መስሪያ ቤቶች ጀምሮ ማለት ነው። ከንግድና ቀጠናዊ ትስስር ሚኒስቴር ጋር እንሰራለን። ከግብርና ሚኒስቴር ጋር እንሰራለን። አካባቢ ጥበቃ ልማት ጋር እንሰራለን። ከመንግስት ከቡናና ሻይ ጋር እንሰራለን። የመንግስት ድርጅቶች ማለት ነው። ሌላ ጥራት ላይ የሚሰሩ የግል ድርጅቶች አሉ። ክብደትን፣ ጥራትን እና ደግሞ ማጠንን የምንገዛውን የግብርና ምርት ማለት ነው። ስለዚህ እነዚህ third party ዎች የግል ድርጅቶች ነው የሚሆኑት ማለት ነው። ከእነሱም ጋር እንሰራለን። ሌላ ኢትዮጵያ ምርት ገበያም እንደዚሁ ከመንግስት ድርጅቶች መካከል ነው። ከእሱም ጋር እንሰራለን። ሌላ የመርከብ ድርጅቶች ናቸው ያሉ።
እንደ እውነቱ ከሆነ በጣም ትልቅ treatment ነው ለእኛ የሚሰጡን። ሰነድም በስልክ እዚሁ ነው ጨርሰው፣ ያው ማሟላት ያለብንን ነገር እኛም ማሟልታን ነው። ግን አንዳንዴ በ physically ም ሳንገኝ document ኡ ትክክል እስከሆነ ድረስ assess አድርገው ሰርተው የሚያስተናግዱን ሁኔታ አለ። የኢትዮጵያ መርከብ ድርጅት ብዙ ነገር ያግዘናል። ከዚህ በፊትም ያው እንደ ትልቅም award ም ሰጥቶናል። ባንኮችም በተቻለ መጠን አሁን እየተሻሻሉ ነው። ያው ያለው ነገር ይታወቃል። ባንክ ላይ የ hard currency ው እጥረት ስላለ በሱ ነው blame የምናደርጋቸው። እሱ ደግሞ የሀገር ጉዳይ ነው። እነሱ ምንም ማድረግ ስለማይችሉ ከዚህ ውጭ ያለው የባለ ድርሻ አካላት ጉምሩክም ያው የተቀመጠለት አሰራርና መመሪያ አለ። እሱንን ተከትሎ እንደ አንድ የኢኮኖሚ አንቀሳቃሽ ጥሩ አገልግሎት ይሰጡናል።
በላይነህ ክንዴ እንግዲህ አስመጪና ላኪ ከንግድና ቀጠናዊ ትስስር ሚኒስቴር ጋር ያው ጥሩ የሆነ ግንኙነት ያለው ሰው ናቸው። እኛ በተቻለ መጠን ማለት ነው እሳቸው import ሲያደርጉ ኤክስፖርት ሲያደርጉ technical እገዛዎችን የማማከር ስራዎችን እንሰጣለን። በተለይ የኤክስፖርት ስራዎችን sample በመውሰድ በላቦራቶሪ በማስፈተሽ የሀገሪቷን ገጽታ የድርጅታችሁንም ደግሞ ስም ከማስጠበቅ አንጻር ጥራት ያለው ምርት ወደ ውጭ እንዲላክ አስተዋጽኦ እያደረግን ነው ያለነው፣ እያገዝንም ነው ያለነው ማለት ነው። ከዛ አንጻር ነው። በ import ም ደግሞ የሚመጡ እቃዎችን ሁሉ ጥራቱን የጠበቀ ምርት ወደ ሀገር ውስጥ እንዲገባ ክትትል እያደረግን እያማከርን የቁጥጥር ስራዎችን ያው እየፈጸምን እንገኛለን ማለት ነው።
ድርጅታችን በ pulse፣ oil seed እና በጥራጥሬ ማለት ነው። በሱ መልኩ ወደ ውጭ የሚላኩትን እህሎች inspection እንሰራለን። ጥራቱንና ክብደቱን check ካደረግን በኋላ የሚያሟላ ከሆነ ለዛ እህል የሚሆን ሰርቲፊኬት እንትን እንላለን ማለት ነው። በላይነህ ክንዴ እንግዲህ በጣም በገላን፣ በታጠቅ እንዲሁም በሁመራ በጣም ትልልቅ መጋዘንና ዘመናዊ ማበጠሪያ ማሽን ስላለው ሁል ጊዜ የሚያዘጋጁት እህል ከተቀመጠው መስፈርት በላይ ነው። ለምሳሌ ኮንትራት ሲዋዋሉ ከኮንትራት ከተዋዋሉበት በላይ ነው ሁልጊዜ ያለው የጥራት ስታንዳርዱ ማለት ነው። ይሄ የሚሆነው ለምንድን ነው? ዘመናዊ ማሽን ስለሚጠቀሙ ነው። ዘመናዊ ማሽን ስላላቸው ሁልጊዜ የሚያበጥሩት እህል ከደረጃው በላይ ነው ያለውና እሱም በጣም ዘመናዊ ስለሆነ ከሚፈለገው በላይ ነው ሁልጊዜ የሚያሟሉት ማለት ነው።
በሀገሪቱ ኢኮኖሚያዊ እንቅስቃሴ ላይ ጉልህ አሻራውን እያሳረፈ የሚገኘው የበላይነህ ክንዴ ግሩፕ እናት ተቋም የሆነው በላይነህ ክንዴ አስመጭና ላኪ የበርካቶች የእውቀትና የገቢያቸው መሰረት ሆኗል።
Dhaabbata Balaayina Kindee Impoort Ekspoortii kana keessatti bara 2006 irraa jalqabee
ከ2012 እስከ 2014 በሰሊጥ ዝግጅት ነበር ስሰራ የቆየሁት። ከ2015 ዓ.ም ጀምሮ እስካሁን ድረስ ደግሞ በቡና ዝግጅት ላይ ነው እየሰራሁ ያለሁት። ሁላችንም እዚህ ድርጅት ተቀጥረን መስራት ከጀመርንበት ጊዜ ጀምሮ በቡናም ሆነ በሰሊጥ ዝግጅት በርካታ እውቀትና ልምድ እያገኘን ነው ያለነው።
ያገኘሁት እውቀት ጥሩ ነው። አሁን ቡና ማበጠር ምናምን ኦፕሬተሮቹ ጋር እየተሳተፍኩ እየሰራሁ ነው ያለሁት። ሰሊጥም ጥሩ እየሰራ ነው ያለው።
በየአካባቢው የእህል ማከማቻና ማዘጋጃ መጋዘኖች አሉን። ለምሳሌ ሁመራ ላይ ያለን፣ ቡሬ ላይ 2013 ላይ ያስመረቅነው የፊቤላ እዛ ላይ የምንጠቀማለን፣ እሱ አለን። እዚህ ኦሮሚያ ክልል ውስጥ ደግሞ ወደ አሸዋ ሜዳ እሱም አለን። ስለዚህ መተማ ላይም እንደዚሁ አለን። እነዚህ ቦታ ላይ እያንዳንዱ ሰራተኞች አሉት። ስለዚህ ከፍተኛ የሆነ የስራ እድል እየፈጠርን የሀገርን ኢኮኖሚ ለማሳደግ በምናደርገው ጥረት ላይ እሱን ትልቅ ሚና እየተጫወትን ነው ብዬ ነው የማስበው።
ባሳለፋቸው በርካታ የስራ ዓመታት በዘርፉ ላደረገው አበርክቶ ተቋሙ በርካታ እውቅናና ሽልማቶችን ማግኘት የቻለም ነው።
2005 ለጣሊያን ሀገር bulk shipment በቆሎ ከሀገራችን 1 ሚሊዮን ኩንታል በመላክ ወደ ጣሊያን ሀገር ትልቅ ዶላር አምጥተናል። ለየት ያለ ይሄ በ15 ቀን ውስጥ አንድ መርከብ ሞልተናል። 460 ሺህ ኩንታል በመጫን ከዚህ ሀገር በ bulk። በ2010 ነው 9 የኬንያ መንግስት ራብ ደርሶበት በጠቅላይ ሚኒስትሩ ውሳኔ በአቶ ኃይለማርያም ደሳለኝ ለኬንያ 600 ሺህ ከሀገር ውስጥ፣ 400 ሺህ ደግሞ ከውጭ ከሜክሲኮ አምጥተን the only Africa performer የሚል ምስክር ወረቀት ከኬንያ መንግስትም አግኝተናል። እና በኤክስፖርት ስራ ውስጥ አገሪቱ brand ከፈጠሩ ባለሀብቶች ውስጥ አንዱ ነው። እኔ ቻይና ስሄድ እውነት ለመናገር የሰሊጡ ንጉሥ የሚል ስም ተሰጥቶናል። እንደ ትልቅ ነገር ነበረ ደንበኞች የሚያዩት እኔ ጋር መስራትን እና ቢኬ ምን አለ የሚል ስም ነበር።
በ import export፣ በተለይ በኤክስፖርት በላይነህ ክንዴ ግሩፕ ከፍተኛ ሽልማቶችን አግኝቷል። የምንመለከታቸው እነዚህ ሁሉ ዋንጫዎች የተገኙት ከኤክስፖርት በተገኘ performance ነው። በተወሰኑ ዓመታት ትንሽ የመቀዛቀዝ ሁኔታ ታይቶብን ነበር። ይህ የሆነው manufacturing sector ላይ በመግባታችን ወደዛ በማዘንበላችን ነበር። አሁን ግን ወደዚሁ ተመልሰን ደረጃችንን አሻሽለን መጠኑ ከፍ ያለ ኤክስፖርት በማድረግ ላይ እንገኛለን።
የኢኮኖሚ የጀርባ አጥንት በሆነው የገቢና ወጪ ንግድ ዘርፍ ላይ መሰማራት ለሀገር ያለው አበርክቶ የላቀ ቢሆንም በሀገር ውስጥም ሆነ በዓለም ገበያ እንቅስቃሴ ውስጥ ግን ከተግዳሮቶች ማምለጥ እምብዛም አይታሰብም። የበላይነህ ክንዴ አስመጪና ላኪም ባሰበው ልክ እንዳይዘረጋ የሚያደርጉት ተግዳሮቶች አልጠፉም።
በሁሉም እንቅስቃሴ ላይ በጣም መሰረታዊ ነገር የሚባለው የሰላም ሁኔታ ነው።
ሰላም ከሌለ የተሻለ ነገር ሰርቶ ውጤት ማምጣት አይቻልም። ከነዚህ በተጨማሪ ግን ስራውን በጣም የሚፈትነው እንደ ዓለምም global international trade ስለሆነ ዓለም ላይ ያለው ያልተረጋጋ ሁኔታ በተለያዩ በኢኮኖሚ በልጽጓል ከሚባሉ ሀገሮች ጀምሮ ያለው ያለመረጋጋትም እሱም ከፍተኛ ተጽዕኖ አለው። Internationally ማለት ነው። የኢኮኖሚው ዓለም ላይ ያለው ከነበረበት ሁኔታ በጣም መቀዛቀዙም የፍላጎትን መጠን እየቀነሰ ይሄዳል። እንደዚህ አይነት ችግሮች ሲገጥሙን ምንድን ነው ያደረግነው? Diverse አደረግን ማለት ፍላጎቶቻችንን አንድ ቦታ ላይ የነበረው በብዛት የ market strategy ተጠቅመን የመዳረሻ ቦታዎቻችንን ኤክስፖርት ልናደርግበት የምንችላቸውን መዳረሻዎቻችንን ለማስፋት ሞክረናል። ሌላው እንደ ሀገር ደግሞ የዋጋ continuous የሆነ ጭማሪ አለ። ይሄ ደግሞ በዘርፉ ላይ ለምሳሌ የምንጠቀማቸው ብዙ ነገሮች አሉ። የ packaging አለ፣ even የሰራተኛ ወጪዎች አሉ፣ የትራንስፖርት አለ። ምርቱን ደግሞ ተቀብሎ ለማቀነባበር ወይም ደግሞ ለማዘጋጀት ምርቱን ለመግዛት ራሱ የዋጋ ጭማሪዎች አሉ። እንዲህ አይነት ነገሮች ሲኖሩ ምንድን ነው በጣም አተኩረን መስራት እንደዚህ አይነት ችግሮችን ለመፍታት የሄድንበት መንገድ ደግሞ አንዱ የዚህም ስርጭቱን ማስፋት ነው። ማለት ቅድም እንደገለጽኩላችሁ የምርቱ የሚገኙባቸው ሰፊ ነው። ለምሳሌ አኩሪ አተር የሚገኝበት አካባቢ በጣም ሰፊ ነው። ስለዚህ አንድ ቦታ ላይ ብቻ ግዢ ከማከናወን የተለያዩ አማራጮችን በማየት የዋጋ ጥናት እያደረግን የተለያዩ ቦታዎች ላይ ግዢ ለማከናወን እንደው የተወሰነ እንኳን ቅናሽ ካለ እሱን ለማድረግ የምንሞክርበት ነው።
የበላይነህ ክንዴ አስመጪና ላኪ ቀጣይ እቅዶቹ ነገን አርቆ ለማየት ለሀገርና ለወገን የተሻለን የማሰብ እርምጃ ጥንስስ ማመላከቻ ናቸው።
ኤክስፖርትን ስንጀምር ጥሬ እቃዎችን በመላክ ብቻ ነበር የጀመርነው። አሁን ያንን ለሀገርም ከፍተኛ ዋጋ ማስገባት በሚችል መልኩ ሰሊጥ ላይ እሴት መጨመርን፣ ሰሊጥን ቆልጠን ልጠን እንደገና ፈጭቶ ለመላክ ዝግጅት ጨርሰን በሂደት ላይ እንገኛለን። ከዛም ባሻገር አኩሪ አተርን ፈጭተን ተረፈ ምርቱን ኤክስፖርት ለማድረግ በዝግጅት ላይ እንገኛለን። እስከ ዛሬ ድረስ ይገኝ ከነበረው መጠኑ ከፍ ያለ ዶላር ለማግኘት በዝግጅት ላይ ስላለን ይሄ ወደዚህ ዘርፍ መምጣታችን ከጥሬ ዕቃ ወደ እሴት ጨምሮ መላክ መገባቱ ለሀገርም እንደ ቢኬጅም ከፍተኛ ጠቀሜታ ስላለው ሁሉም ወደዚህ እንትን መምጣት አለበት የሚል መልእክት ለማስተላለፍ ነው።
በቡናም እየሰራን ነው እቅድ አድርገን እሱንም ጨምረን ከሰራን ደግሞ ከዚህ የበለጠ ደግሞ የሰው ኃይልን ደግሞ ጨምረን የምንሰራበት፣ ባለሙያዎችን ጨምረን የምንሰራበትን እቅድ ይዘን እየተንቀሳቀስን ያለ ነው።
የሀገርን ኢኮኖሚያዊ እድገት ለማረጋገጥ እንደ ሀገር እየሰራ የሚገኘው የበላይነህ ክንዴ አስመጪና ላኪ የያዛቸው ውጥኖቹ እንዲሳኩ ኢትዮጵያም በልጆቿ ክንድ ትበረታ ዘንድ የባለድርሻ አካላት አስተዋጽኦ ሊበራከት ያሻል።